ላይ ነው? ገንዘብ ስላልተሰጣት ወደ ሚዲያ መጣች። ጥፋቷ ምኑ ላይ ነው? እስቲ ንገረኝ እስቲ። ሰው ዛሬ ጉልበት ስላለው አይደለም እኮ፣ ዛሬ ጉልበት ስላለክ አቅም ስላለክ ሰውን ረግጠህ ልትገዛ አትችልም። ወይም ዛሬ የነጭ
ጃጓር ጉልበት ስላ ምንም ጉልበት የላትም። ጉልበት ከሰው በላይ
No, እሷ የተጠቀመች ነው አቅም ሚዲያ ላይ እኔ ከእሷ የበለጠ መናገር እችላለሁ ተብሎ ነው ሰውን እኮ እንደዚህ መርገጥ። ወይም ደግሞ ዛሬ እኔ ታዋቂ የነጭ ሚስት ነኝ ወይንም ደግሞ የፌዴራል ሚስት ነኝ ብዬ ሰውን ልረግጥ መርገጥ የለብኝም። መረገጥ አለበት ራሱ። የማንም ሚስት ትሁን ሌባ ከሆነ ሌባ ነው እንዴ።
Okay፣ አሁን ልጅቷ እናስገባትና ልጅቷ ትግባና በውስጥ አልጠየቀችኝም ብላለች። እሱን ትናገር። በውስጥ ሳትጠይቅ ሚዲያ ላይ ከመጣች የልጅቷ ጥፋት ነው 100%። በውስጥ ጠይቃት፣ በውስጥ የተነጋገሩት ብሩን ሰጥቻት በውስጥ ነው የተባባሉት፣ በውስጥ ነው። በውስጥ ሙኒት ብሩን ስጪኝ
ይኸውልህ አሸማግላታለች። መሲ ራሱ ብርጅስተን እሺ እሰጣለሁ ተቀብዬ እሰጥሻለሁ ብሎ ቪዲዮ እንትኑን እየሰማን እኮ ነው record። ለምንድን ነው እሷ አምባገነን የምትሆነው? አምባገነን የምትሆንበት ምክንያቱ ምንድን ነው? የቤተሰቧ ፎቶ ሁሉ ነው የምንለጥፈው እምቢ ካለች። እውነቴን ነው የምልህ እኔ I don't care። ምናልባት መልካም ታደርግ ትችላለች። በዚህ ጋር ሰው እያቆሰለች እና ደም እንባ እያስለቀሰች መልካም ነገሩን ባታደርግ ይሻላል። ምንድን ነው የሚጠቅመው እንዴ? አላት ገንዘብ ብላለች። ካሳ ነው የምትፈልገው። ካሳ ከሆነ ደግሞ ሌላ ጉዳይ ነው። አዋተን ሰዓት አለ ለካሳ። የድሃ ገንዘብ ግን ትመልስ።
ልጅቷን አንድ ቃል እንጠይቃታለን። አንድ ቃል ምንድን ነው? በውስጥ ጠይቃታለች ወይስ አልጠየቃታትም? ወይ እስኪ መሲም ትግባ እስኪ። መሲ ንገሪኝ ስለዚህ ጉዳይ please። እኔ ትዕግስት እያለቀ ነው፣ ግን ማወቅ አለብኝ። መሲ ምንድን ነው ነገሩ? አንቺ ታውቂዋለሽ አይደል? እንዴት ነሽ? በመጀመሪያ ደህና ነሽ?
ሰላም ነው። እንዴት ናችሁ? አለው ደህና ነኝ። እኔ ለጃጓር መልስ ልሰጠው ነው የገባሁት። በነገራችን ላይ ጃጓር ነግሬሃለሁ። አንተ guest ላይ ሆነህ ማውራት እና መብረቁ ቪዲዮ ከፍቶ ማውራት በጣም ልዩነት አለ። ምናልባት አንተ እንደ fun እንቅልፍህ እስኪመጣ ድረስ ምናምን ይሆናል ይሄንን ነገር የምታየው እዚህ ጋር ያለውን ጫጫታ ገባክ? እና ሁሌ ዝም ብለህ ስታወራ no ቆይ አንዴ መብረቁ መስተካከል ስላለበት ነው። ሲጀመር አንድ ነገር አንድ እውነት ልንገርህ ጃጓር፣ ሙኒት የሰራችውን ሩቡን አንተ አልሰራህም። ፎቶ ለጥፋለሁ ብትለጥፍ ውለህ ብታድር ምንም ነው ማታመጣው። በመጀመሪያ ደረጃ ይኸውልህ መብረቁ፣ ስለዚች ልጅ case ልንገርህ አንዴ በእናትህ mute አድርገው አቦ፣ በእናትህ እኔ አረብ ሀገር ላይ ላሉት አንተ ታዝናለህ ብዬ አላስብም። ዝም በ guest ማውራት አይደለም፣ በተግባር መሬት ወርደህ ስራ መሬት
እያየን እኮ ነው እኮ እያየን እኮ ነው እኮ እያየናችሁ እኮ ነው እኮ የዛው ሽሙንሙን እያደረጋችሁ እያየን ነው። ሌባ ከሆነ ሌባ ይጋለጣል።
በእናትህ ከአንተ
በቃ እኔን አታውሪኝ፣ እሱን አውሪው።
በተግባር የምንሰራለን አይደለም በመለጠፍ አይደለም።
እሱን አውሪው። እያየን እኮ ነው እኮ፣ ችግር የለውም።
አንዴ mute አድርገው እባክህን።
እኔን እንድትናገር ከመብረቁ ጋር አውሪ። በቃ እኔን አታውሪ።
የአረብ ሀገር ልጆች ባለውለታቸው ማን እንደሚሰራላቸው ማን እንደሚሰራላቸው ጠንቅቀው ያውቃሉ።
ከመብረቁ ጋር አውሪ። ሴት ነሽ፣ አከብርሻለሁ።
Okay
ሴት ነሽ፣ አከብርሻለሁ። ከመብረቁ ጋር አውሪ። ግን ሴት ልጅ መጣ አስለቅሳ ከመጣች ገንዘቤን ካለች
Mute አድርግ፣ ማንም Mute አድርግ። Okay ላውራ፣ mute አድርግ በእናትህ። እነዚህ ልጆች በነገራችን ላይ ያውቃሉ። አረብ ሀገር ያሉ ልጆች ማን ይጠቅማቸዋል? እግዚአብሔር ይመስገን ልብ አላቸው፣ ያውቃሉ ጠንቅቀው። Okay ያውቃሉ፣ ማን እንደሚጠቅማቸው ጠንቅቀው ያውቃሉ። ልንገርክ መብረቁ፣ እች ልጅ መጀመሪያ ሄደች። እኔ ሀቁን ነው እሺ የምነግርህ። የሙኒትንም ጥፋት ነግርሃለሁ፣ የልጅቷንም ጥፋት ነግርሃለሁ። እሺ ሀቅ ስለሆነ መጀመሪያ ሄደችው ሳሪ ጋር ነበር፣ ሱቅ ማለት ነው። ሳሪ ጋር ሄዳ እንደዚህ እንደዚህ ሙኒት አደረገ ብር ስጪኝ ብያ ብሬን ወሰደችብኝ፣ ፓስፖርቴም እሷ ጋር ነው ስትል even በውስጥ አይደለም ሙኒትን ያናገርናት፣ ቤት ነው የከፈትነው። መብረቁስ አንተ ጥፋት ስታጠፋ በውስጥ የሚሸፈንልህ ሌላ ሰው ወይ ፈንዲሻ ደግሞ ጥፋት ስታጠፋ ሚዲያ ላይ የምትቀጠቀጥበት ምክንያት የለም አይደል? ምሳሌ ነው የተጠቀምኩት። ገባህ? ፈንዲሻም ስታጠፋ መብረቁም ሲያጠፉ እኩል እንዲዳኙ ነው አይደል? ሚዲያ ሀቅነት ካለ ሙኒትን በውስጥ አላወራናትም። ሚዲያ ነው የከፈትነው። ቤት ከፈትን፣ ሙኒትን ጠራናት። ሙኒት ጥያቄ ያለን አልናት። ምንድን ነው ጥያቄያችሁ ስትል አንድ እህታችን መታለች፣ ፓስፖርቷንና ብሯን አንቺ ጋር ወስደሻል እና ምንድን ነው ስለ እንደዚህ ይሄንን ነገር ንገሪን ስንላት ሙኒት ከአንድ አሁን ለአንተ የነገረችንን ነገረችን።
ለአንተ የተናገረችውን ማለት ነው። ልጅቷ ለእኔ መታ ምን አለች መሰለክ መብረቁ፣ ሳራና ሙኒት አብረው ነው የሚሰሩት ብላ ሳራን እንደ ጥፋተኛ አድርጋ እኔ እነሱ ላይ እንድነሳ አድርጋ ይሄንን ነገር ስትነግረኝ okay ብዬ ለሳራ ያንን record ላኩላትኝና ሳሪ አንቺም እዚህ ነገር ውስጥ አለሽበት አልኩኝ። አገጣጠምኳቸው። ልጅቷ መታ ምን ብትል ጥሩ ነው መብረቁ ፊት ለፊት record ዷ እያለ ማለት ነው። ሳሪ በጣም እህቴ ናት፣ በጣም ተባብራኛለች፣ በጣም ጥሩ ልጅ ናት ስትል ደነገጥኩኝ። እኔ አላጋፈጥኳትም፣ ጸጥ አልኳትኝ። ከዛ ሙኒትን አናገርናትኝ። እንደውም ሁለቱ ሙኒትም እሷን በጣም ስሜታዊ ሲሆኑ እኔ ልሰጣት ነበር ብሩን መብረቁ። ምክንያቱም ስሜታዊነት በሙኒት ጋም እልህ ስላለ በእሷ ጋም እልህ ስላለ ማለት ነው። ከዛ በቃ እኛ እንሰጥሻለን ብሩን አልናት፣ ከእልሁ እንዲወጡ ብለን ማለት ነው። ከዛ ሙኒት no እኔ ብሯን አስቀምጬዋለሁኝ። ልጅቷ በመጀመሪያ በጣም ባለጌ ናት። የሀገር ነገር ተነጋግሯል፣ ክፉና ደግ ተመላልሷል። ገባክ? እሷም እችኛዋ የማይባል ብላለች፣ ሙኒትም የማይባል ብላለች። ገባክ? ምንድን ነው ማድረግ ያለብህ? ማስማማት ነው አይደለ? መብረቁ እልህ ስላለ መካካድ የለም፣ ሌብነት የለም፣ ስርቆት የለም። እኔ ስሜታዊ መሆን እኮ ከሆነ በቃ መሲ ውረጅና ሲበርድልሽ ብለህ ትተወኝና ደውለህ ታወራኛለህ። ሙኒትን ደውል፣ even ደውይለን። እኔም ኤሚኬም ሳሪ ማውርተናል። ይብረድልኝ፣ ተውኝ። በቃ ይሄ ነገር ከእንትን ፖሊስ ጣቢያ ድረስ ተዳርሰዋል። እንዲያው አሁን የዱባይን ፖሊስ ሙኒት አዛው ነው፣ ሙኒት ፖሊስ ጣቢያ ድረስ እሷም ሄዷል አይደለ? መብረቁ እንደው የዱባይ ፖሊስ እኛ ሀገር እንኳን ቢሆን እሺ ጉቦ ሰጥተህ ምናምን ይባላል። ኢማራት ላይ ሰማይና ምድር ትደበላለቃለች። በጉቦ የሚሰራ ምንም ነገር የለም። ፖሊስ ጣቢያ ተዳርሷል። ምንድን ነው እንደ እህት የምታደርገው እችኛዋ ሙኒትን አሁን ለምሳሌ ፈንዲሻ የሆነ መጥፎ ነገር የተናገረቻት ቃል record ኦች ካሉ ያን ሌላ ሰው ከዚህ በፊት የነበሩ ጸቦችን ሙኒት የተሰደበችበትን record ኦች share እያደረገች ሙኒትን መሳደብ ጀመረች። ከዚህ በፊት ከሀቡ ጋር የሆነ ቅራኔ ውስጥ ምናምን ሆነው ያንን record መላክ በቃ አላር እሷን ገንዘቧን እንደመቀበል እሷን ወደ ስሜታዊነት መገፋፋት ማለት ነው። ገባክ? ከዛ ልጅቷን እችኛዋንም እኔ ዘግኋትኝ፣ ጸጥ አልኳትኝ። ለእኔ ብዙ ነገር ትልክልኛ ጸጥ አልኳትኝ፣ እንዲበርዱ ተብሎ ማለት ነው። ቢያንስ መብረቁ ይኸውልህ ውል ስትዋዋል ለምሳሌ እኔ መብረቁ ወረቀ ID ያሰራልኝ ብዬ ብር ከሰጠውኩኝ ኮታ የሚባል ነገር አለ አይደለ? ለእሷ የተዘጋጀ ቦታ አለ። አስቀድመህ መናገር ነው። አይ በቃ አልፈልግም ብለህ 15 ቀን ተቀምጠህ አይደለም አልፈልግም የምትለው አይደለ? ለሀቅ ስንፈርድ የሙኒት ጥፋት ምንድን ነው? Emotional ሆና ተናግራታለች ልጅቷን። ቅድም ሙኒት ብለሃለች። በቃ ሙኒት ንቃ መተው ነበረባት። ጥፋቷ ይሄ ነው። ብሯንም ወርውራ አፏን ማዘጋት ትችል ነበር። በቃ ጸጥ ማለት ትችል ነበር። እንደዚህ አይነት ነገር ውስጥም አለመግባት ይቻል ነበር። ነገር ግን የተፈጠረው ነገር ይሄ ነው። ገባክ መብረቁ? ሀቁ ይሄ ነው። እኔ እስከ መጨረሻ ድረስ እስከ ጥግ ድረስ ከልጅቷ ጎን ነበርኩኝ። የሆነ record ላከችልኝ ልጅቷ ማለት ነው። የሆነ ቪዲዮ የተቆረጠ የሀቡን ላከችልኝ። ሀቡና ሙኒት የሆነ ጊዜ የተነጋገሩት ንግግር ነበር በ emotional ነት ምናምን ማለት ነው። ያንን እንደ ማጥቂያ ተጠቅማ ለእኔ ላከችልኝ። ጸጥ አልኩኝ፣ እንዳይጣሉ እንዳይጋጋሉ ብዬ ማለት። ከዛ በየቦታው መብረቁ ልጅቷን አክንትፍ ብዬ ለእሷ መቆም የተውኩትኝ በየቦታው እየዞረች መሲ ብርጅስቶን፣ ሳራ አልሀበሻ ያልጠቀሰችው ሰው የለም። የሙኒት ተባባሪዎች ናቸው። ሁላችንንም በየ comment ኡ ማለት ነው ዋጋ ትከፍላላችሁ ትልሃለች። እንደዚህ ማትለው ነገር በጣም አፏ በጣም ነው የሚያስቀይመው። ታውኳቲም በቃ እልህም እንዳልጋባ ምናምን በቃ ላሽ የምትለው ነገር አለ፣ ላሽ አልኳት። በየ comment ኡ ነው እንደዚህ አይነት ነገር የምትሳደበው ማለት ነው። ከዛ በተረፈ እግዚአብሔር ይመስገን ምድር ላይ እስካለው ድረስ የሰው ሀቅ የለብኝም፣ ደረቴን ነፍቼ። እሷ ግን በየ comment ኡ ለእሷ ያውም እኮ ለእሷ አግዘን እኛ በቃ ሙኒት ንዴቷ እስኪበርድላት ድረስ በቃ እኛም ቢሆን ብሩ እንስጣትና ችግር የለም ሙኒት ስትረጋጋ ምናምን እኛ እንትን እንላለን በቃ ብለን ይሄንን ነበር ያሰብንላት። ልጅቷ ግን በየ comment ኡ ሁሉንም ጨፍልቃ እናንተም ሌቦች ናችሁ፣ ነገ አንተንም አሁን ዝም አልክ አይደል? ይሄ case አያገባኝም ብለህ እንኳን ዝም ብትል ጌታን ነው ምልክ መብረቁ guest እዚህ ቲክቶክ ላይ መታ ሙኒት ከፍላህ ነው ወይ ትልሃለች። ዝም ብላ ነው የምትለድፍብህ። በቃ ተረዳኋትኝ። Even ዛሬ ነው የተናገርኳት። በቃ አሁን የሆነ ነገር መታ ተከፍላህ ነው ትልሃለች።
አብዛኛውን ጊዜ ብዙዎቹ አብዛኛዎቹ አነጋገር የማይችሉ፣ አረዳድ የማይችሉ ብዙዎቹ የገጠር ልጆች ስለሆኑ እኛ እንድንረዳቸው ነው። አሁን እዚህ የሆነ
ያንን ደግሞ ብለን ማለት ነው፣ ያንን ደግሞ ብለን በቃ እኔም ጁ ኤምኬ ሳሪ በቃ በጣም emotional ነት ሲበዛ በሁለቱም ወገን ምንድን ነው ማባባስ ነው ያለብህ። አሁን እኔ መብረቁ እርግጠኛ ሆኜ እዚህ በ emotional ነት የምናገር ከሆነ no መሲ ውረጂ ብለህ ታስወርደኛለህ ካለ ለእኔ ስላዘንክ ነው ታይ ብለህ የምታስወርደኝ እንጂ መጥቼ አንተን ክብርህን የምነካ ከሆነ እንትን እሷንም ክብሯን የምነካ ከሆነ ነገሩ ይጋጋል ይጋጋልና አይደለም ገንዘብ ወደ መጥፎ አይምሮ ወደሚጎዳ ንግግር ትሄዳለህ።
ያ ሙኒት አሁን ብሩን ላለመመለስ የተጠቀመችው ነገር ሚዲያ ላይ ስሜን አጥፍታለች አይደለ?
አዎ። አሁን መብረቁ አሁን አንተን ወጥቼ እኔ እንደው ውል እኔ እናንተ ተዋውለን ለፈንዲሻ ID ስራላት ብዬ አነጋግሬክ ትንሽ ቆይቼ ሚዲያ ላይ ወጥቼ ሌባ ብልህ ክብርህ ነው አይደለም? እሺ ይሄም እኮ ሆኖ እሺ እኛ ሙኒትን እኮ ተጭነናታል። እኔ እዛ record ላይ አንተ ቅድም ስታስተማው የነበረው ላይ ኃላፊነት ወስጄ በቃ እኔ ራሴ ከፍላለሁ። ብሩ ብዙ ሆኖ እኮ አይደለም፣ እልህ በመካከላቸው ስላለ ነው። ገባክ? እልህ ነው። ብሩ ብዙ ሆኖ እኔ በሆን የምሰጣት ብር ነው። ገባክ?
Okay፣ ትላንትናውም እንደዚህ ነበር። አሁንም በእልህ ነው።
እልህ ነው። ልጆቹ ምን አለ የእኛ ልጆች ንግግር አይችሉም። Emotional ነት ያጠቃቸዋል ካለው ነገር ስራ ከማጣታቸው ID ያቸው ከመበላሸቱ ይሄን ሙኒት accept ማድረግ ነበረባት። ይሄ የሙኒት ጥፋት ነው። ገባ? በቃ መረዳት ነበር። በቃ ንቃ መተው የሚባል ነገር አለ አይደል? በቃ እነሱ እንትን ቢሉም ልጆች
ተበልታ ትላንትና ቀጠሮ አስይዤላት አሁን እንደውም በአጋጣሚ ገብቼ እያናገርኩት ነበር። ለምን ብሩን አላስገባላትም ብዬ እያናገርኩት ድንገት record አደረገችልኝ። አንተ ታዳላለህ፣ አንተ በጣም ነው የምታዳለው ምናምን ምናምን ብላ ክፉ ነገር ተናገረች። እንግዲህ አሁን የእሷን ብር ለማስቀበል ብር ሳልቀበል ነው ያኔ አትከፍለኝም።
No መብረቁ፣ አሁን ደግሞ አንድ ነገር ልንገርክ እዚሁ ሌላ ቤት ደግሞ እመነኝ ነው የምለው። እዚህ guest ላይ ያሉት screenshot ተደርጎ ተከፍሏችሁ ነው ትባላላችሁ። ልጁ ይሄንንም እያሉ በእነሱ ምክንያት ሌሎች መረዳት ያለባቸው ልጆች አሉ። ከጎናቸው ልትቆምላቸው የሚገባ ልጆች አሉ። በእነዚህ ምክንያት ሌሎቹን እንዳናያልን ነው እንጂ መብረቁ ልጅ የሚሳደቡ አሉ። ልጅሽ ድፍት ትበል፣ ልጅሽ እንደዚህ ትሁን፣ በልጁ የሚመጡ አሉ። ገባ? በጣም አፋቸው በጣም ውስጥህን የሚያሳምሙ ግን ደግሞ ለሌሎቹ አሁን መብረቁን የወጥቼ ሌባ ብልህ ነገ ፈንዲሻ መጥታ ተቸግራ ብትመጣ አንተ ጋር ብታለቅስ ለፈንዲሻ ትደርስላታለህ። ገባ? ለምን ፈንዲሻ አይደለችም ያንን ቃላት የተናገረችው ነው እንጂ ታዳላ። እኛ ቤት ነው የከፈትነው። ሙኒት ይሄንን አደረገች ሲባል በውስጥ ነው አይደል? እንደ ጓደኛ በውስጥ የሚባል ነገር አለ አይደለ? አላደረግንም። ሚዲያ ላይ ቤት ከፍተን ነው social media ላይ ያወራ ነው። እዚህ ድረስ ነን እኛ።
ጥፋት ነው። ግን ታዲያ የሆነ ሆኖ ብሯ መመለስ አለበት። መፍትሄው ምንድን ነው ብለሽ ታምኛለሽ?
መፍትሄው ምን መሰለክ? ከ emotional ነት መውጣት፣ እቹኛዋም የበደለችውን ነገር ይቅርታ ማለት። ገባክ?
ስሟ ደግሞ ይስተካከላል ሲጀመር።
እና ደግሞ መብረቁ ከዚህኛው አጀንዳ በኋላ ደግሞ አንድ ሁላችንም መተባበር ያለብን አጀንዳዎች ስላሉ ወደዛ አጀንዳ ብንገባ ይሄንን ጨርስና ያው ትላንትና በጉርሻን page ላይ አይታችኋል። አዲስ አበባ ላይ ተቀምጠው የሴት የእህቶቻችንን ለ vacation የሄዱ እህቶቻችንን የቤተ ክርስቲያን ልጆች ነን በማለት ቤት መጠጥ ውስጥ የሆነ ነገር ከቶ አጠጥተው ራቆት ፎቶ አንስተው 100,000 ብር የጠየቁ አሉ። እነዛን ያው በቁጥጥር ስር እንዲውሉ አድርገናል። የእነሱ አባሪዎች ደግሞ ዛሬ እዚህ ቲክቶክ ላይ መጥተው ሲሳደቡ ምናምን ነው የዋሉት እና እነዚህን ሰዎች ከቲክታክ የማጥፋት ዘመቻ ሁላችንም ማድረግ አለብን። ኢትዮጵያ ውስጥ ነው ያሉት። አሁንም እኔ በውስጥ እያናገርኳቸው ነበረ። አንደኛው እንደዚህ physical ኣቸውን ራሱ ስታያቸው በቃ ሌላ mood ውስጥ ያሉ ሰዎች ናቸው እና እነዚህን ሰዎች ሁላችንም especially ጃጓር ኃይልህን እነዚህ ሰዎች ላይ ብትወጣ ደስ ይለኛል እና ከዚህ አጀንዳ በኋላም ሁሉ ሚዲያዎቹ ላይ እንትን ያሉ አሉ እና ሌሊቱ ሙሉ እኛ እዛ ኢትዮጵያ ቁጭ ብለው እንትን ሲሉ ነው የነበሩት። አንድ የፎቶውን ባሳይ ከይቅርታ ጋር እና page ኣቸውን ባሳይ ብትፈቅድልኝ፣ ሁሉም ቤት ተገብቶ እነዚህ ሰዎች መወገዝ እና አካባቢያቸው ላይ ያሉ ሰዎች ደግሞ እነዚህ ሰዎች በጣም በጥንቃቄ ለህፃናትም ጸር ስለሆኑ እንዲታዩ ስለፈለኩ ነው።
አምጫቸው አምጫቸው። ኢትዮጵያ ውስጥ ላለው እና እንዲህ ሚዲያ ላይ ላለውማ ጃጓርም ኃይል አለው እኮ። ጃጓር አንዳንዴ ከተበዳይ ጎን ብቻ ስለሚሆን ነው ከኃይለ ቃል የሚናገረው እንጂ ጃጓር በጣም ጊዜውንም ገንዘቡንም እየሰጠ ያለ ልጅ ነው። ኢንሻላህ አብሽሩ።
አይ ችግር የለውም። አንዱ ይሄ ነው። በጣም
ሰላም guys፣ እንዴት ናችሁ? አለሁላችሁ። እኔ ያው ስገባ ብዙ ሰዎች ድምፅህ ምንድን ነው፣ ስምህስ ምንድን ነው፣ ለምንድን ነው ስምህን ሄርሚ ያልከው ምናምን እያላችሁ እየጠየቃችሁ
አንዱ ይሄ ነው። አንዱ ይሄ ነው። በጣም ጥንቃቄ ማድረግ አለባችሁ። የነዛ group ነው። ከኔ ጋር ከጠዋቱ ጀምሮ ስንሰዳደብ ነው የነበር ነው። ስንሰዳደብ ሳይሆን ስንነጋገርም ነው። ያው ሁላችንም ጥንቃቄ ማድረግ አለብን። Especially በኋላም ቅልቦችም ስለሚመጡ እንትን እንነጋገርበታለን በደንብ። እና ማታ ያው ቤት ከፍተው ሲረግጡን ነው የነበሩት።
ኢትዮጵያ
እንግዲህ እንደዚህ
የመጣችሁ ነገሩን ልታዞር ነው የመጣችሁ። ታሰራላችሁ ትላለች እንዴ? ህግ መቀለጃ አደረግሽው እንዳንቺ አፍ
እና ያው የተያዙት እነዚህ ናቸው። ህግን የያዛቸው እነዚህ ደግሞ የእነዚህ ተባባሪዎች ናቸው። በኋላ በደንብ መብረቁ ሙሉ መረጃዎቹን እንሰጣችኋለን። ሁላችሁም ዘመቻ ማድረግ አለባችሁ እንደነዚህ አይነት ሰዎች ላይ። ሌላም ደግሞ አሉ። ቆይ አንዴ። እንግዲህ እነዚህ ናቸው 100,000 ብር እየተቀበል 100,000 ብር ካልሰጣችሁን እያሉ ሴት እህቶቻችንን በ fake account ብር እያስፈራሩ እንትን የሚሉት እና ሁሉም ሰው ለእነዚህ ጥንቃቄ ማድረግ አለበት። እነዚህ ናቸው እንግዲህ የተያዙት እነዚህ ናቸው። የተያዙት እነዚህ ናቸው። የእነዚህ አባሪዎች ደግሞ እነዚህ ናቸው። የተናገሩት record ስላለ በተለይ የእነዚህ ልጆች ሰፈር አካባቢ ያላችሁ ህፃናቶቹን በጣም በጥንቃቄ መያዝ፣ አካባቢያችሁ ላይ ላሉ በጣም አስጊዎች ስለሆኑ አካባቢያችሁ ላይ ላሉት ህፃናቶችም ጥንቃቄ እንዲደረግ በኋላ በደንብ ደግሞ እነ ቅልቦችንም ጠርተን መብረቁ በአንተ ሚዲያ በሁሉም ነገር መነጋገር አለብን ይሄንን ጉዳይ። ምክንያቱም እነዚህ ልጆች ለህፃናት even አስጊ ናቸው።
ተባባሪዎቻቸውም እነኚህ ጦሮንጦስ መግባት አለባቸው።
እነዚህም ተባባሪዎች ስለሆኑ አንደኛ social media ላይ እነዚህን ሰዎች ማግለል፣ ሲቀጥል ደግሞ አካባቢ ላይ ያሉ ወጣቶች በኋላም እነሱ አካባቢ ላይ ካሉ ወጣቶች አስገብተን የምናወራለን። መብረቁ page ኣቸውን እልክልሃለሁ። ጉርሻ page ላይም ተለቋል። ትላንትና ነው በቁጥጥር ስር የዋሉት። ሌሊቱን ሙሉ ሲጨፍሩ በቃ ሲሳደቡ ነው ያደሩት እና በጣም በቃ ሁሉም ሰው በጥንቃቄ ላያቸው ነው የሚገባው። በጣም በጥንቃቄ ማለት ነው።
Okay፣ ላኪልኝ page ኣቸው በዋትሳፕ።
አዎ፣ ያው አንደኛው page ይሄ ነው። መብረቁ አንዴ ላሳያቸው።
ሰላም guys፣ እንዴት ነው?
አንደኛው page ይሄኛው ነው። ይሄኛው ነው። ልጁ ደግሞ ይሄኛው ነው። ተባባሪዎቻቸው እነዛኞቹ አምነው ታስረው፣ እነዚህ ደግሞ ተባባሪ ናቸው። መብረቁ እና የእነዚህ ሰፈር ልጆች አካባቢ ያላችሁ ሰዎች ህጻናቶችን በጥንቃቄ ማየት፣ እነዚህን ሰዎች ደግሞ የህግ አካል ይዟቸው እንዲጣራ ምንድን ናቸው ጀርባቸው ምንድን ነው የሚለው ነገር እንዲጣራ ሁላችንም መስራት አለብን። Page ኣቸውን እልክልሃለሁኝ። እሺ መብረቁ። እና ያው ቅልቦች ትላንትና ተይዘዋል። የሚገርም ነገር ልጅቷ ከሞት ነው የተረፈችው። Already በረኪና ጠጥታ ሽንት ቤት ውስጥ ወድቃ ነው የተገኘችው። እሷን አንስቶ አዎ ቪዲዮ በ fake account በኢንስትግራም ልከውላት፣ በውስጥ ልከውላት 100,000 ብር ነበር የጠየቃት። ከዛ ልጁን አናገርነው። ከዛ በኋላ ልጁን ስናናገረው አዎ አድርጌያለሁኝ፣ እናቴ ታማብኝ ስለነበረ ለእናቴ ብር መዳኛ ፈልጌ ይሄንን ድርጊት አድርጌያለሁ ብሎ record ላከልኝ ለእኔም ለሳሪም እንደዛው። እኛ ግን ቀጥታ እንደዚህ አይነት ሰዎች እርምት መወሰድ ስላለበት ብለን ያው ሴቶቹም የቤተ ክርስቲያን ልጆች ነን የሚሉ ስለሆኑ እነሱንም እንትን ነው ያደረግነው። አንደኛው ልጅ ደግሞ ይሄ ነው። አንዴ በትልቁ ልሁንና ላሳያቸው።
አስገቡት እያሉ ነው። ይግባ ወላ
No, no, no፣ እንደዚህ አይነት ሰዎችን ማስገባት የለም መብረቁ። እያንዳንዳቸው voice ኦቻቸው ስላሉ በ voice ኦቻቸው ወደ ህግ እንዲቀርቡ ብቻ ነው። አንደኛው ይሄ ነው። እነዚህ ናቸው። ይሄ ነው አንደኛው page። ይኸውልህ ምን እንደሚሉ እይ። አሁን የጻፉልኝ ለኔ እና እነዚህ ልጆች የት ሰፈር ናቸው? ሁላችንም ቪዲዮ ሰርተን እንትን ማድረግ ነው። በኋላም ያው እነዚህም ልጆች የት እንዳሉ እንዲጠራ እናደርጋለን። ልጅቷ ተርፋለች። ልጅቷ ተርፋለች ወይ ለምትሉ፣ አዎ ልጅቷ ተርፋለች። ሆስፒታል እንግዲህ መዳም ቤት ነው የምትሰራው። ወድቃ ነው የተገኘችው በረኪና ጠጥታ። በጣም በብዙ ትግል ነው መብረቁ እንትን ያለችው። 100,000 ብር በ fake account ጠይቆ የልጁንም voice ኦች አሉ። አሰሚኝ ካልከኝ አንዱን አሰማሃለሁ ያመነበትን። አዎ ቸግሮኝ አድርጌያለሁኝ እናቴ ታማብኝ አለ። ነገር ግን እናቱ አልታመሙም። ልጅቷ ደግሞ ምንም አታውቅም፣ ቪዲዮ እንደተቀረጸችም አታውቅም፣ ምንም ነገር አታውቅም። እዛ ፎቶ ላይ ስናየው ማለት ነው። እና ሌሊቱ ሙሉ ደግሞ እነዚህ አባሪዎቻቸው ደግሞ አሰሚን እሺ
Brother እንዴት እንደዚህ ታደርጋለህ? አምኗል አይደለ መሲ?
እንዴ አምኖ ተይዟል። በህግ ቁጥጥር ስር ነው። የአዲስ አበባ ፖሊስ እነዚህ አባሪዎቻቸው ናቸው። እነዚህን ደግሞ ችግር የለም። ይኸውልህ አንዴ በትልቁ አድርገኝ መብረቁ። ይሄ እንግዲህ የልጁ page ነው። ይሄ የልጁ page ነው። ዋናው ይሄ ነው። አባሪዎቹ ቅድም ያሳየኋቸው ናቸው። ይኸውልህ ለእኛ እንትን ያለው ይኸው።
መሲ እኔ እዚህ ጋር ቢሳካልህ፣ አዎ ቢሳካላችሁ ነገር አይ ነው ቢሳካልህ ላደርገው እኮ መጀመሪያ የሞከርኩት ገባህ። ግን እዚህ ጋር ሁሉን ነገር አምኜ ነው እያወራሁሽ ያለሁት። ሁሉን አድርጌዋለሁ ብዬ ነው እያወራሁሽ ያለሁት። እና ደግሞ የቤተ ክርስቲያን የሚሰሩ ሴቶች ምናምን ላልሽው እዚህ ጋር እስኪ እነሱ የቤተ ክርስቲያን የሚሰሩ ሴቶች የኔን ጓደኞች ለማለት ነው፣ ገብቶኛል። እስኪ ያደረጉትን ነገር ንገሪኝ። አንደኛ ነገር ምንም ያደረጉት ነገር የለም እዚህ ጋር። ያኔ ሲጀመር የቤተ ክርስቲያን የሚሰሩት ያልሽው ላይ የባንቺ ጓደኞች ናቸው፣ የኔም ጓደኞች ናቸው። የዛን ቀን ተገናኘን በቃ። ሌላ አንድ ምንም ምንም። እና መሲ ደግሞ እኔ ድራማ አትስራ ምናምን ላልሽው ነገር ደግሞ መሲ እዚህ ጋር ድራማ መስራት የሚባለው ነገር የውሸት ነገር ፈጣጥሬ ባወራ ነው። እኔ እዚህ ጋር ግልጹን ነው እየነገርኩሽ ያለው። አዎ አድርጌዋለሁ ነው እያልኩሽ ያሉት። ምንም ድራማ እየሰሩ አይደለም። ግልጹን ሀቁን ነው እያወራሽ ያሉት። እኔ እንጂ አንዳንዴም የሆነ ነገር እዚህ ጋር ዋሽቼ ያንን ውሸት ደግሞ ለመደበቅ ሌላ ውሸት ፈጥሬ እንደዛ ማውራቱ ነበር የሚሻለው። እኔ እዚህ ጋር ግልጹን ነገሬሽ እንዲህ እንዲህ ብዬ ስላወራሁሽ ጥፋተኛ ነኝ። እዚህ ጋር ድራማ መስራት የሚባለው አንድ ነገር ዋሽቼ ለዛ ነገር ደግሞ ሌላ ውሸት ከእንደገና ለዛ ነገር ድጋሚ ሌላ ውሸት ስፈጥር ነው። እኔ እዚህ ጋር ግልጹን ነው እያወራሁሽ ያሉት። ምንም አይነት ውሸት እየዋሸሁሽ አይደለም። እና እኔ እንጃ እዚህ ጋር ግልጹን እያወራሁ አንቺ እውነታውን እየተቀበልሽው አይደለም። እኔ ደግሞ እዚህ ጋር እውነታውን ነው እየነገርኩሽ ያለሁት። ለማን መሲ እየዘመሩ መዝሙር መዝሙር እየተጫወቱ ቆሻሻ ሴቶች አሉ ላልሽው እዚህ ጋር ምንም አይነት ጥፋት የለባቸውም። የዛን ቀን አሁን ተገናኝተናል። በቃ እንደማንም ጓደኛም አንድ ላይ ነበር እንጂ እዚህ ጋር እነሱ ምንም ያውቁት ነገር የለም። ስለ እውነት ነው የምልሽ። ምንም ልትይው የፈለግሽው ነገር ገብቶኛል። ስለ እነሱ ሴቶች የቤተ
ብሪጅስቶን ልንገርሽ፣ ግልጽ ልንገርሽ፣ አንደኛ ነገር ለባንቺም ቢሆን ብሪጅስቶን እኔ hack ተደርጌያለሁ እንዲህ ሆኛለሁ ብዬ አልነገርኳትም። ምንም ስለ hack እኔና እሷ ያወራነው ነገር የለም። Hack ተደርጌያለሁ እንደዚህ አላልኩም። ማታ ቀጥታ በ voice ምን አልኳት? Voice ኡን ትላክልሽ ለምን አትልክልሽም? ቀጥታ ያልኳት እኔ ብሪጅስቶን አዎ አድርጌዋለሁ፣ ይቅርታ ነገሮች አስገድደውኝ ነው አልካድኩም። ራሱ በቃ የማይሆን ነገር ነው። ምክንያቱም በዚህ መንገድ ሄጄ ካለሁበት ችግር የበለጠ ችግር አጋጠመኝ ትላለህ እና የማይሆን መንገድ ነው ተረዳሁት በቃ። ስለዚህ ቀጥታ በአንቺ ያረኩላት።
ድረስ ይቅርታ ሁሉንም ነገር አድርጌዋለሁ፣ ይቅር እንድትይኝ እፈልጋለሁ። በቃ በኢንስታግራም fake account ከፍቼ አውርቼሻለሁ፣ በቲክቶክ fake account ከፍቼ አውርቼሻለሁ። ሁሉንም ነገር ይቅርታ። ሲጀመር እኮ በቃ ግልጽ ነው ከኔ ጋር መሆኑ ነገር ብቻ እንደዛ ነው። እና ብርጅስቶን እንድታውቂ የምፈልገው ነገር ቢኖር ብቻ የሆነ ጭንቀት ውስጥ ስትገቢ የሆነ ነገር happen ሲያደርግብሽ ምንም ነገር እንደምታደርጊ ታውቂዋለሽ። Like እንዲህ ውስጥሽ ፈልጎ ሲሆን ነገሮች ብዙ ነገሮች የሚያስገድዱብሽ ነገር አለ። ገባሽ? ቤተሰብ የሆነ ነገር የማታስበልጭበት ነገር ሊኖር ይችላል። ብዙ ነገር ማለት ነው።
አየክ መብረቁ፣ ይሄ ልጁ ራሱ ያመነበት ነው። ነገሮች አስገድደው ነገሮች የፈለገ ነገር ቢያስገድዱት የሴት ልጅ ራቁት ፎቶ ማስፈራሪያና ብር መቀበያ አይደለም። እነዚህ group ኦች ናቸው። ቅድም ያሳየው እነዚህ ሁሉም group ኦች ናቸው። ገባክ? ሲጀመር እነዛኞቹ አምነዋል፣ የተያዙት አምነዋል። ገባክ? የእነሱ አባሪዎች ደግሞ ማታ ቤታቸውን ከፍተው በጣም ሲንጣጡ ነው ያደሩት። በጣም በቃ ያዙ ይልቀቁኝ ሲሉ ነው ያደሩት። በቃ ካለኛ ሰው የለም ሲሉ ነው ያደሩት። እነሱን ደግሞ አሁን እንሄድበታለን እና ሙሉ page ኣቸውን እልክልሃለሁ። ኢትዮጵያ ውስጥ ነው የሚኖሩት።
Okay፣ እነዚህ ልካቸውን ነው ማየት ያለባቸው። በቀላሉ መጥቶ የለባቸውም። እንዲህ አይነት ቆሻሻ የሚሰራ ትውልድ መኖር የለበትም ወደፊት።
እና ለዛ ነው እልክልሃለሁ page ኣቸውን።
መስከረም 17 እከፍላለሁ ብላለች። ይሄም የምታውቂው ነው። ይሄም እከፍላለሁ እያለ ነው። የእነዚህ ጉዳይ በጣም የተፋጠንልን ነው። ወደዛ እንዞራለን። ከአንቺና ከሙኒት የምጠይቀው አንድ ጥያቄ አለ። ዱባይ ያሉ ሌቦች አሉ እና መክሰስ ትችላላችሁ ወይ? መረጃ ያላቸው ሴቶች እስከ 600,000 ብር አሉ እና ዱባይ ውስጥ ነው የሚኖሩት። በህግ
ልጆቹ ወረቀት አላቸው። ልጆቹ መረጃ አላቸው። የሰጡበት ደረሰኝ
አለ።
ችግር የለም። ዋና ደረሰኙና ልጆቹ ህጋዊ ከሆኑ ህጋዊ መሆኑ አልሆኑ መክሰስ ይቻላል። መብረቁ በነገራችን ላይ
አንድ ሁለት ልጆች አሉ።
የእኛ ልጆች ምን መሰለክ ወረቀት ስለሌላቸው ፖሊስ ጣቢያ መሄዱን ይፈራሉ። ግን አንድ ወንጀል እዚህ ሀገር ሲፈጸም መጀመሪያ ያንተ ደህንነት ነው ማለት በቃ መጀመሪያ ህጉን እስክትጨርስ ድረስ ዝም ይሉሃል። ማሳፈር ካለባቸው ግን ያሳፍሩሃል። ህጉን ከጨረስክ በኋላ፣ የተካሰስከውን ነገር ከጨረስክ በኋላ ማለት ነው።
Okay። አሁን ህጋዊ ያልሆኑ ሴቶች፣ የተበሉ ሴቶች
መክሰስ ይችላሉ።
ስለዚህ አንድ ሁለት ልጆች አሉ በአፋጣኝ መያዝ ያለባቸው። አንድ የሀላባ ልጅ ደላላ ነው፣ 570,000 ብር የበላ ነው። እሱ ደግሞ ህጋዊ ነው።
በኢትዮጵያ account ነው የገባው።
በኢትዮጵያ account ነው የገባለት።
አዎ፣ በኢትዮጵያ account ደግሞ የሆነ የገባው ብሩ ቅልቦች ናቸው። Account ኡን ለቅልቦች ትሰጥና እነሱ ናቸው የሚሄዱበት። ኢማራት ላይ የገባ ብር ከሆነ ነው ኢማራት ላይ የሚከሰሰው። ኢትዮጵያ account ላይ ከሆነ ግን መንግስት ለቅልቦች ውክልና ይሰጡና መንግስት እዛ ያለውን account ኡን እንትን ሲለው እነሱ ይከፍላሉ።
ስለዚህ ለቅልቦች ልስጣቸው።
አዎ፣ ተስፍሽን ከፈለግ እጠራልሃለሁኝ።
እሺ፣ አሁን ልጠሪ ትችያለሽ? ጊዜ አለሽ?
ተስፍሽን እሺ። አረ ችግር የለም።
እሺ፣ ጊዜ ካለሽ። ይሄ ሰውዬ ላይ ብር ያላችሁ ሰዎች መረጃችሁን አዘጋጁ። ብር መክፈል ሊጀምር ነው። ይህ ሰውዬ ላይ ብር ያላችሁ ሰዎች፣ ሳሙኤል ማስረሻ የሚባለው ግለሰብ ላይ ብር ያላችሁ ሴቶች ሰዎች ብራችሁን ተቀበሉ። ወደ ካናዳ ሊወጣ ነበር፣ ደርሰንበታል። እቺ ደግሞ የምታዩዋት ነች። 57 ሚሊዮን ብር በልታ ሰሞኑን ጉሮሮዋን ይዘናታል። 57 ሚሊዮን ብር። ማንንም አትመኑ guys። ስራ የምታሰሩ ቀብድ ብቻ ክፈሉ።
ማባዬ እንዴት ነክ?
እንዴት ነሽ ቲጂ? ደህና ነሽ ወይ?
አለው ሁሉ ሰላም አደረፈድ
ሁሉ አማን ነው። ሲያቃዠ ነው ያደረው።
አንተ በቃ ቅጥት ስትቀጣንም አንዴ ስትመጣም አንዴ ነዋ። ወይኔ ትዕግስቱን ይስጠን አብዝቶ።
12 ሰዓት ነው የቀጠለው።
Okay ልንገርማ የኔ ውድ፣ መሲ ሳትሄድ ኢትዮጵያ ለዘላለም ትኖር የምትለዋ ልጅ ታውራት። እህቷ ማዳም ቤት ናት። መጀመሪያ በ1000 ተስማምቶ 800 ነበር የምከፍላት።
ደሞዟን አስተካክላላታለች። አንድ ጊዜ ይመቷታል፣ አንድ ጊዜ ደግሞ ካጠፋ ይሉኛል ምናምን አለች። ትናንትና guest ኡን ከፍተህ ሄደህ እያለ የመጡ አሉ። በኋላ አወራሃለሁ። የእሷን ጨርሶ መሲ ሳትሄድ መሲ የምታግዛት ይመስለኛል። አውሪው ማሪ mute አንሺና።
የመሲ ቁጥር አላት እኮ ከ profile ያስፈር ወስዶ ያናግሯት ብዙ ስለሆኑ።
Okay እሺ፣ አውራት mute ቷን ታንሳና። ሌላ ደግሞ አንድ ሌባ አለ። በጣም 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 ማለት ነው እንትን ማለት ያለበት እዚሁ ዱባይ ነው። የሀዋላ የምን ልጅ ነው ያሉት። ሰሞኑን እያቀረብክ ነበር ሁለት። እሱ ደግሞ ከነ ማስረጃ ከነ ደረሰኝ ምናምን ነው። ተኝተህ ይሁን በመሀል ሰላት እየሰገድክ ይሁን አላውቅም። የዛን ሰዓት ነው ያወራኋቸው። ደረሰኝም ልካለች። ከዚህ በፊት ሚስቱ ሀቢባ ጋር ቀርባ ነበር። ሚስት አለው እሱ ማለት ነው። አሁን ተለያይተዋል። ግን በጣም ብዙ ወንዶች እያመጣ እያንገላታም ብር እየተቀበለም የማያመጣቸው አለ። ልክልሃለሁ በዋትስአፕ ግን እሷን አውራት። ኢትዮጵያ ለዘላለም ትኖር። አውሬው መባል
አውቄዋለሁ ልጁን እኮ ያው አሁን እያወራሁት ያለው ልጅ ነው። ብርጅስቶን በቅን ልቦች አማካኝነት ነው የሚከሰሰው ስላለች ተስፋዬ ጊዜ ካለው ይምጣ ሰላት እስኪደርስ ድረስ ምናልባት 5 ወይ 10 ደቂቃ ነው። ቤተሰብ ለቦሊትና ለመሲ ጋር ችግር ሊኖር ይችላል፣ ስህተት ሊኖር ይችላል። ስህተት ምክንያቱም እነሱ የሚያግዟቸው እህቶች ጥሩ ስራ የሚሰሩት ይበዛል። ሰው ልጅ በአሁኑ ሰዓት አንድ መልካም ስራ ካለው በቂ ነው። አሁን አረብ ሀገር ያሉ እህቶቻችን ላይ ከእነሱ በላይ የሚያግዛቸው የለም። ተግባባን። ሰው አንዲት ልጅ ሁለት ሰዎች ጋር ተበዳደሉ ማለት መጥፎ ናቸው ማለት አይደለም። ችግሩ የኛ ህዝብ ሲያነሳ አንዴ ነው፣ ሲጥል አንዴ ነው። ይሄ መሆን
መብረቁ ጠርቻታለሁ። እሺ ጠርቼዋለሁኝ።
መጥቷል። ከመጣ moderator
ሲመጣ እኔ እወርድለታለሁ። ችግር የለም ታስገባ
ቦታ አለ። Moderator ልስጥሽ አንዴ።
መሲሻ ደህና ነሽ? እንደገና ቆረች። መሲ እንዴት ነሽ?
አለሁ። እንዴት ነሽ?
አለሁ ማሪ፣ አንቺ እንዴት ነሽ?
አለሁ እግዚአብሔር ይመስገን ሰላም ነው።
አለሁ። የኔ ውድ ከላይ ያለችዋ ኢትዮጵያ ትኑር ዘላለም የምትለዋ ልጅ ማለት ነው። እህቷ ማዳም ቤት ናት። መጀመሪያ በ1000 ገብታ 800 ነበር የሚከፍሏት አለች። አሁን ደሞዟን አስተካክለውላት፣ ግን አንድ ጊዜ እቃ ጠፋ ይላሉ፣ አንድ ጊዜ ደግሞ ይደበድቧታል። ኩላሊት እየታመመች በጣም እየተሰቃየች ነው እህቴ ያለች እና ልታግዣት ትችያለሽ። አውሪያት እስኪ mute አንስተሽ አውሪያት እናት መሲ።
ሰላም እህት እንዴት ናችሁ?
እንዴት ነሽ?
አልሐምዱሊላህ። እናንተስ እንዴት ናችሁ? ሁሉ ሰላም
አለን አለን። ቁጥሯን ውሰዱ። ከ profile ሏ ስር ቁጥሯን ውሰዱ። እሺ ቁጥሯን ወስዳችሁ በውስጥ አዋሩት። Okay ጸሐፊያችን ኢክራም ነች። ዱባይ ውስጥ ሌባ የሆኑ ደላሎች 500,000 600,000 ተቀብለው ሰው እናመጣለን ብሎ ሽምጥጥ የሚያደርጉ፣ ቪዛ እናሰራለን ብሎ ሽምጥጥ የሚያደርጉ ቅልቦች ተስፋዬ ይህን ነገር የሚተባበር ከሆነ ኢክራም እያየሁሽ ነው። ከስር ምን ታደርጊያለሽ? እነሱን ለብቻ ታሰልፊና ከተስፋዬ ጋር contact ታደርጊያለሽ።
10 ደቂቃ ብሏል። እሺ መብረቁ
10 ደቂቃ እንጠብቀው።
10 ደቂቃ ይመጣል። እንደዚህ አይነት ጉዳዮች especially የኢትዮጵያ account ላይ ከሆነ ብሩን የሚያስገቡት ለተስፍሽ ስጡት። እሺ አብዛኞቻችሁ በጣም ብዙ ገንዘብ እያስመለስን ያለ ነው። በዛ ነው። እዚህ አረብ ሀገር ዱባይ ላይ ደግሞ ሆኖ በዱባይ account ያስገቡት ደግሞ ዱባይ ላይ ግን አብዛኞቹ ምን አለ መሰለክ መብረቁ የሚጠቀሙት የኢትዮጵያን account ነው። እዚህ ሀገር ህጓን ስለሚያውቋት አብዛኞቹ የሚጠቀሙት በኢትዮጵያ account ነው።
المشترك الذي تحاول
ስለዚህ መያዝ ያለባቸው በኢትዮጵያ account ነው ማለት ነው።
ያ
በጣም ቆሻሻ ናቸው። አሁን ሌባው 98% ሆኗል። ካለው ህዝብ 2% ኡ ብቻ ነው ንጹህና ተበዩ። በጣም ነው የሚገርመው። ከዚህ ልጅ በላይ የለም ታማኝ እንግዲህ ተቆርቋሪ። አሁን መሲ የነገረች ልጅ ፎቶ ለጥፈው አይ ለጥፈዋለሁ። ፎቶን ትልክልኛለች ይለጠፋል እንጂ ህዝባችንን ለማዳን አበባ እየሰጠ ነበር፣ እዚህ አስገቡኝ እያለ ነበር። ቆሻሻ ሰዎችን ደግሞ አስገብተህ ማናገር ሳይሆን መርገጥ ነው። ይህን ካደረገ ሰው ልጅ ተገዶም ተርቦም ሊሆን ይችላል፣ ተቸግሮም ሊሆን ይችላል። የፈለገ ለምን ካንሰር በሽታ ይዞት 20 ቀን ቀርተዋል መታከም ያፈልጎ ሊሆን ይችላል። አይሆንም። ምን አገባን እኛ? የሰውን የራቁት ቪዲዮ ይዞ ብር መደራደር ማለት ይሄ እኮ ገዳይ እኮ ነው። ገዳይ ስንቶች ህይወታቸውን ያጠፉት በዚህ መንገድ ነው።
እሺ ልቀጥል።
በሰላም ነው።
ሸበካዬ ነው ያስወረደኝ።
ለመሲ ከሆነ የምትነግሪያት ለምን ቁጥሯን አትወስጂም?
መራባሽ
ተመሳሳይ ነው። ያው በላኝ ምናምን ነው አይደል? ይኸው የሀላባው ልጅ አይደል ያንቺ?
አይ የእኔ sister የማዳም ቤት ነው እና ያለችው። ስለ sister ጉዳይ ነው። እኔ እንኳን
Okay፣ አውሪ አውሪ፣ ስለ አውሪ።
እና ያው መጀመሪያ በቢሮ አይደለም የመጣችው sister ኤ ማለት ነው። በቢሮ ሳይሆን የመጣችው በሰው ነው እንደዚህ የመጣው ማለት ነው። በእንትን አይደለም፣ በቢሮ አይደለም ያመጣቻት። እና እንደዚህ እዚህ መታ፣ እዚህ ከመጣች በኋላ እዚህ መታ ያንን የመጀመሪያ ወራይ ስትደርስ የመጀመሪያ ወሯን ልክ እንደጨረሰች ደሞዝ ስጭ ስትባል አልሰጥም ብላ እምቢ አለች ማለት ነው። ከዛ ለምንድን ነው የማትሰጪው ስጭ ምናምን ስትባል አልሰጥም፣ ይሄን የመጀመሪያ ደሞዝ አልሰጥም፣ ቀስ ብዬ በኋላ ነው የምሰጠው እንጂ አሁን አልሰጥም ምናምን ብላ የመጀመሪያ ደሞዝ ከለከለች። ይሻል ሁሉም ነገር ተተወው። ሁለተኛ ደሞዝ ሁለተኛ ወራይ ስትደርስ የሁለተኛ ወር ደሞዝ ከፈይ ስትባል በ1000 ብር ነው ተባብላ ያመጣቻ ማለት ነው። እዚህ ካመጣቻ በኋላ ያመጣሁት በ800 ድርሃም ነው እና 800 ድርሃም ነው እንጂ 1000 ድርሃም አልከፍልም ብላ እምቢ አለች። ብትባል ብትሰራ የእሷ ጓደኛዋ የጓደኛዋ ሰራተኛ ነበር አንጭልኝ ብላ ያመጣቻት ማለት ነው። እና በዛ መንገድ ካመጣኝ በኋላ 800 ነው እንጂ በ1000 አይደለም ያመጣሁት፣ 800 ነው የምከፍለው። ከዛ ለዛችኛችኛዋ ልጅ እኔ በቃልሽ ሰራተኛ እፈልጋለሁ አምጪልኝ ብለሽኝ ነው ያመጣኋት ይችል ልጅ። ግን ሳመጣት ይችል ልጅ ሳመጣት አንቺ ያልሽኝ 1000 ድርሃም እንደምትከፍል ነግረሽኝ ነው ያመጣኋት። አሁን ሌላ ነገር የምትይበት ምንድን ነው? እኔ 1000 ብር 1000 ድርሃም ነው እከፍላለሁ ብለሽ ያመጣሻት 1000 ነው የምትከፍሊው ብላ ከዛችኛዋ ልጅ ጋር ሲጣሉ ይቺ የዚችኛዋን የጓደኛዋን ጠብ ስትፈራ ያንን 200 ድርሃም እንደገና መልሳ ጨምራ አስገባች። የዛን ሁለት ጀመሩ። የዛን ሁለት ስልኳን ቀሟት። ስልኳን ተቀሙ በኋላ ስልኳን ጠለፉት። ኢሞም ዋትሳፕም ሁሉንም ስልኳን ሰውየው ቀምቶ ጠለፉት። ስልኳ ከተጠለፈ በኋላ እሷ class ካሜራ ገባ። እሷ class ም ካሜራ አለ። በቃ ሀማን ብቻ እሷ class ሀማን ብቻ ነው ካሜራ የሌለው እንጂ አልባለዛ ሁሉም ቦታ ካሜራ አለ። በካሜራ ነው የምትንቀሳቀሰው ማለት ነው። ልጆች አሏት። በዛ ላይ ምግብም ሆነ ምንም የምትሰራው ሴትዮዋ ናት። ምግብ አላህን ፈርታ ከሰጠቻ ሰጠቻ፣ ካልሰጠቻ ተከንትራ ትውላለች። ምግብ ራሱ ማለት ነው በራሷ እጅ ነው ምግብ እንደዚህ አንስታ መበላበት እንኳ የለም ማለት ነው። ከዛ ያ ተብሎ በዛው በ8 ቀኑ ምናምን ያንን ደሞዝ ያንን እንደዛ ብለን ተጨምራ ያንን ብር ልክ በጨመረች በ8 ቀኑ ምናምን ነው መሰለኝ ወርቅ ጠፋኝ፣ ወርቅ ጠፍቶኛልና ወርቄን ቀምታኛለች፣ አራት ወስድም ወስደዋለች፣ እንደዚህ እንደዚህ አድርጋኛለች ብላ ለጓደኛዋ ተናገረች። ከዛም በኋላ እሷን የውሻ ብትራስ ይዘው አሳደሯት። ያ ደግሞ ያንን ወርቅ አይ ይህንን ሰራተኛዋ እንደዚህ አታደርግም ብለዋል፣ እሷም አላደረግኩም ብላለች። ካልፈለግሻት ሰራተኛዋን አምጫት አምጫትና ሰራተኛይቱን ከዛም በኋላ እኔ ሌላም ቦታ አስገባኋት፣ ምንም አደረግኳት፣ እኔ ነኝ ያመጣኋት፣ አንቺን አምኜ አምጥቻታለሁ፣ አምጫት ሰራተኛዋን ስትላት ይህንን ብላ ያችኛዋ ጓደኛዋ ስትቆጣባት ከየት አመጣችሁ ከየት አመጣችሁ ሳትባል ከራሷ ከልብሷ ውስጥ አውጥታ ተገኝቷል ወርቄ ብላ መልሳ voice አስቀምጣለች ማለት ነው። Voice አስቀመጠች። ልጅቱ ጋር ያለው ሁኔታ ያው ነው፣ አልቆመም አሁንም። ከዛም በኋላ ስትፈልግ ትመታታለች፣ ስትፈልግ ምግብ ትዘጋባታለች፣ ስትፈልግ በቃ ስራ ብቻ ነው፣ ሌት ቀን የለም ስራ፣ እንደፈለገ ታሰራታለች ማለት ነው። ሌትም ይሁን ቀንም ይሁን ትሰራለች። ምግብ ትብላ ትብላ የምታውቀው ጉዳይ የለም። በያላለት ትሰጣታለች፣ በያላለት ደግሞ ትዘጋባታለች ማለት ነው። ከዛ ያም ተባለ እንደዚሁ ደግሞ ተብሎ አሁን ደግሞ በዛ ሰሞን እንደዚሁ ይሄንን ስቃዋን ስትሰርባትም ስትመታትም ዝም እያለች አሁን 8 ቀን አካባቢ ሆነው መሰለኝ። የዛን ቀን ደግሞ ልጁ እንደዚህ ወተት ደፋ አለች። ወተት ደፍቶ እንደዚህ ልጁን ብድግ አረኩት አለች፣ ከወተቱ ላይ ማለት ነው። ፈንጠር ብሎ እንደዚህ ቁሟል አለች። ከዛ ያው ካሜራ ፊት ለፊት ስላለ ሩጣ መጣች አለች። ትንሿ ልጅ ታቅፍ ያለሁ አለች። ትንሿ ልጅ ምንጥቅ አድርጋ በካልቹ በእርግጫ ከዛም በኋላ የሌለ ስታደርጋት ይች ልጅ አዙሯ ሌላ ቦታ ወድቃለች። ማን ያንሳኝ አለች። ውዬ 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 እንደገና ያለሁበትን አየዋለሁ አለች። እዚህ ቦታ ላይ ነው ያለሁት አለች። ከዛም በኋላ ኩላሊቷን አስራ ትሰራለች። ምን ሆነሽ ነው ተምሬ፣ ምን ሆነሽ ነው ስላት አልቅሼ ልሙት አለች። ኧረ ምን ሆነሽ ነው? ኧረ እንደዚህ ኩኝ እናሳ ታዲያ እንደዚህ እንደዚህ መታኝ፣ እንደዚህ እንደዚህ አድርጋኝ፣ እንደዚህ እንደዚህ አድርጋኝ አለች። ከዛም በኋላ የሌለ ትሆናለች ልጅቱ። ከዛም በኋላ ደግሞ አሁን ለታ ደግሞ አበያ አንጪ አለችኝ። ከዛም በኋላ እሺ ብዬ ስሄድ አበያው ያለው እክላሷ ነው አለች። እክላሷ አስቀምጣ አበያ አንጪ ስትለኝ ያንን አበያ ልፈልግ ስሄድ ያንን አበያ አጣሁት አለች። ማማ አበያውን አጣሁት ስላት አንቺ አታይም እንዴ ብላ ደግሞ አለኝ መልሳ በጥፊ አታይም እንዴ አንቺ ፈልገሽ እቃ ወይ ታገኛለሽ ብላ በጥፊ። ከዛም በኋላ የሌለ ነገር ያንን አደረገችኝ አለች። ያም ሲገርም ደግሞ ማታ ደግሞ መልሳ ደግሞ ቀለበት ጠፋኝ፣ ቀለበት ጠፋኝ። አዎ እና ወይን ነው እዛ አይቼው ነበር። ማናነሳው የት አድርገሽው ነው? አንቺ ነሽ ያነሳሽው፣ እኔ ነኝ አንቺ ነሽ ያነሳሽው፣ እኔ አላነሳሁትም። ፈልጊ እቃ ሰትሬ ዙባላ አውጥቼ ጥሌ ያንን ዙባላ መልሳ አዘርግፋ ማታ ራሱ ደውላልኝ እንደዚህ እያየን ያንን ዙባላ እንደገና እዛ ዙባላ ውስጥ ፈልጊ ብላ ያንን ዙባላ አዘርግፋ ትፈልጋለች። ያንን እንትን ማለት ነው ስፈልግ ሀታ እንደ ልብ እንኳን ምግብ ብታገኝ ወላሂ ስትመጣና አሁን ያለችበትን ደረጃ ራሱ በቃ ብታዩት በጣም ወላሂ ከሚባል በላይ ነው እንትን የሚለው ማለት ነው። እና በዚህን ሁኔታ ላይ ነው ያለችው። ስፈልግ ትመታታለች፣ ስፈልግ ምግብ ብበላ ባበላ ሁሉም ቦታ ካሜራ አለ። በቃ ሁሉም ነገር እንትን ያለ ነው ማለት ነው። እና በዚህ አጋጣሚ ነው።
Okay፣ መሲ እንደሰማች ተስፋ አደርጋለሁ። መሲ ሰምተሻታል አይደል?
አዎ ሰምቻለሁኝ። ሌበር ደውለሻል?
ሌበር ያኔ እሷም ስልክ አታስወራትም። ያኔ ካሜራ ምናምን ስላለ አታስወራትም።
ከአንቺ ጋር እንዴት አወራች? ካሜራ ምናምን ስላለ ሳይሆን ከአንቺ ጋር እያወራች አይደል እንዴ? አንዴ አንዴ ቆይ፣ ኧረ ቆይ አንዴ፣ ከአንቺ ጋር ታወራለች አይደለ? አንዳንዴ እንትን አዳምጪ እሺ ማሬ። ይኸውልሽ አንደኛ ሌበር ትደውልና ትንገራቸው በፈለገችው ቋንቋ እነሱ ያስተናግዷታል። ከዛ በኋላ ሌበር የሚደውሉት ያው ከታች ቁጥር እየጻፉልሽ ነው፣ ለሴትዮዋ ይደውሉላታል። ይሄ መብቷ ህጓ መብቷ ነው። በነገራችን ላይ ይሄ ስለምትፈሩ።